ይባረክልኝ ብሎ ሰው እኮ የሚሰጥ ወዶ አይደለም፣ ጨንቆት እኮ ነው ቀለበቱን አውጥቶ የሚሰጥ። ልብሱን አውልቆ የሚሰጥ እኮ፣ ብር እኮ የሚልክ ለቤተ ክርስቲያን የሚያስገባ እኮ ልመና ስለሚያስፈልገው ነው። በኃጢአት ስለተነከረ እኮ ነው። ሊያብድ ስለቀረበ እኮ ነው። በጭንቅላት እንዴት ሊበዱ ሰዎች የት ይድረሱ? ማን ይድረስላቸው? ሰው አዳምጦ ዝም ያዳምጣል፣ ዝም ሚስጥሩ ይነገረዋል፣ ለሌላ ሰው ዙሮ ይወራበታል። ለማን ያውረው? ለቤተ ክርስቲያን ካልተነገራት፣ ቄስ ካልፈታው ማን ሊፈታው ነው? በምድር ላይ እስኪ በምድር ያሰራችሁ በምድር የታሰረ፣ በሰማይ የፈታችሁ በምድር የፈታችሁ የተፈታ ይሆን አልተባለም? በእናንተ ስም የተገዘተው አይገዘትም፣ የተፈታው አይፈታም። ይሄን ያህል ስልጣን እያላችሁ ካልተጠቀማችሁበት እኛ ኃጢአተኞቹ ምን እናድርግ? እንዴት አንጨው? እንዴት አንበድ? እኔም እኮ ነገ ጠዋት በኃጢአት ስነደፍ ዝም ብላችሁ ካያችሁኝ ምኑ ነው ጥቅሙ? ምን ላይ ጥቅም? እንዴት እንጠቃቀም? በቃ ምከሩ ነው፣ ዘክሯቸው። በደንበር አታጣሉ፣ አስታርቋቸው። በደንበር የተጣላ ነፍሷል፣ ቂም የያዘ እዚህ መካከል ካለው ቤተሰቡ ሁሉ የተጣላል በደንበር እነሱን አናግሯቸው። አሁን እኮ የገረመኝ በሰው በምዕመኑ ሳይሆን አጋንንት በትላልቆቹ አባቶች በሚባሉት ሁላ ገብቷል። ጫማ አውልቆ ይገባል። አዎ ነበር ከበራፉ ላይ ጥሩ ቤተክርስቲያን ስለሆነ ጫማ አውልቆ ሌላ ቦታ እስከ መቅደሱ ሰረቃለሁ ብሎ ያስገባል። ስለ ጫማው ሳይሆን መንፈስ ቅዱስ ረግጦት ገባ። ከመንፈስ ቅዱስ ጫማውን አከበረ። ጉንብስ ብሎ እንዳይሳለም እንዲህ ብሎ ገና በሩቅ ሲያየው አጋንንትን ይከለክሏል። እንዲህ ብሎ ገና ሳያማትም ረጋግጦት አልፎት ይሄዳል። ቤተክርስቲያን ይድረስ መስጊድ ድረስ ትምህርት ቤት ይሁን አያውቅም። አንዳንዱ እንዲያውም ቀልቡት ዙሮ ትምህርት ቤት ላይ የሚሳለማል። የሚያሳዝን ጊዜ ነው። ቤተክርስቲያን እየመሰለው ቀልቡ ይዞርና ያለ መስሎ ተቤቱ ሲደርስ ራሱ ሊሳለም ይላል። ይህን ያክል ቀልባችን መሰረቃችን በአጋንንት መፈተናችን አታውቁ? አጋንንት የለብንም ካላችሁ ለምንድን ነው በጭንቅላታችሁ የተለያየ መጥፎ ነገር የምታስቡ? ለምን ታስባላችሁ? አጋንንት ከሌለ ለምንድን ነው በጭንቅላታችሁ የተለያየ ጥያቄ የሚፈጥርባችሁ? ራስን አጥፋ፣ ኑሮ በቃህ፣ ቤተሰብን በጥብጥ። ቤተሰብ እናት ከልጇ ልጅ ከአባቱ የማይስማማበት ጊዜ እኮ ነው። ተመለሱ፣ ንስሐ ግቡ፣ የተጣላችሁን ታረቁ። ከቄሶች ጋር ተነጋግራችሁ በሚፈቀድላችሁ ቀን ደግሞ ስጋው ደሙን ያብቃነ ብላችሁ ጸሎት አስይዙ፣ አስደግሙ። ለቤተ ክርስቲያን እጃችሁን ልትዘረጉ 10 ብር ልታወጡ ኧረ እችን ዝማ ዝርዝር አላት ብላችሁ አትንቀጥቀጡ። ለቤተ ክርስቲያን እጃችሁ ምጽዋት ዘርጉ። ለማንም ግብዣ ለማንም ግን ጓደኛ ቢመጣ ሰብስበህ ትጋብዘዋለህ። ለቤተ ክርስቲያን ለማውጣት ግን 50 ብር ወጣ ዝርዝርን ይኖራቸዋል፣ 40 ብር ይመልሱልኝ። አትንቀጥቀጥ፣ ስጥ። ሳያይ የሰጠ አምላክ እኮ አለ። በስውር የሚሰጥ አምላክ አለ። እድሜ ልክን እየቀለበህ አንድ ብር ለመጣት ትንቀጠቀጣለህ። አጋንንት እየፈተነ ነው። ቀኝ ሲሰጥ ግራ አይየው ነው የሚል። እንዲሁ ሳታሳዩ ስጡ። ከገንዘብ ይልቅ ደግሞ አሳልፋችሁ መጀመሪያ ልባችሁን ስጡት። ልባችሁን ሳትሰጡ ገንዘብ ብትሰጡ ትርጉም የለውም። መጀመሪያ ልብ ነው። አመለካከት ሰው የሚመስለው ከጭንቅላት ነው ሀሳብ የሚመጣ አይደል? በመንፈስ ቅዱስ ደግሞ ሁሉ ነገር የሚጀምረው ከኩላሊት ነው። ኩላሊት ያጤሰውን ልብ የመረመረውን ይላል። ኩላሊት ታጠሳለች፣ ታፈልቃለች፣ ለልብ ታቀብላለች። ልብ ወደ አንጎል እንደገና ተመልሶ ነው ልብ ቃላቶችን ሰብስቦ የተቀረውን የሚተፋ እንደዚህ የምንለፈልፈው እንጂ ብዙ ነገራችን ከልባችን ነው የሚቀር። ስለዚህ ልባችን የሚደነድንም ለዛ ነው። ኃጢአትን እየሰበሰብን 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 ልባችን አደነደን። ስለዚህ ልበ ደንዳና አትሁኑ። ለቄሶች እናንተም ቅረቡ፣ አታመካኙም። እነሱም እንዲቀርቧችሁ እናንተ ቅረቧቸው። መጀመሪያ ለምንድን ነው እናንተ ወደ ቤታችሁ የምትሄዱ? ንገሩኝ እስኪ አሁን ለምን ወደ ቤታችሁ ትሄዳላችሁ? ሁላችሁ ወደ ቤታችሁ ለምን ነው የምትሄዱ? ቤታችሁ ወደ እናንተ መምጣት ስለማይችል አይደል? ወደ ቤታችሁ የምትሄዱ ቤታችሁ ወደ እናንተም ደግሞ ወደ እግዚአብሔር ቤት ሳትመጡ እግዚአብሔር ፊቱን አያዞርልህም። ናና ቅረቡና ጠይቀው እግዚአብሔር። ከቤት ሆነ ጉርምርምርምርም ከማድረግ ችግርን ለመፍታት ከዚህ መጣችሁ። አጋንንት ደግሞ ቁጭ ያደርጋችሁና ቤትህን ሄደህ ቤተክርስቲያን እንደዚህ ስላቃጠለው እኮ ነው እዚህ የሚያማር እያማረረ ነው። ቤትና ሪሴ አልሄድም ቤተክርስቲያን ላስቀድሼ ድርሳኑን ሰምቼ ቅዳሴው ላይ በቡራኬ ተዘግቶልኝ ነው የሚሄድ ብላችሁ ለምን አታምፁ? እሱ እያመጸባችሁ ቤተክርስቲያን ታጉረመርማላችሁ። ቅዳሴው አያልቅም፣ እግር መርገጥ፣ ምንባቡ አይበቃም፣ እግር መርገጥ። እንዴ ድሮ የመጣ እኮ ነው እግዚአብሔር ሕግ ታሻሽሉት። እናንተ እኮ ታድሶ ሆናችሁ እዚሁ ላይ ቁጭ እንደቆማችሁ ታድሶ የሚባለው ሃይማኖት ጋር በምን እንትን ተባላችሁ? ቅዳሴ ቀንስልን ትላላችሁ በልባችሁ፣ ምን ላው በዛብን ትላላችሁ። ምንባቡ ይቀነስልን ይባላል። ማን ነው ያዘዘው? እስኪ ማን ነው ቀናሹ? ማን ነው? የራሱ ሰዓታት አሉ እየተባለ ወይ ቀንስ ወይ ግቡ እናስተምሩበት ወይ እናንተ አድርጉት። ማችሉ ከሆነ ዞር በሉ በቃ። አጋንንቱንም አታፈታትኑት፣ አታስደፋፍሩ። ራሳችሁ ካልጋበዛችሁት አጋንንት ቤተ መቅደስ አይገባም ነበር። ቤተ መቅደስ ላይ አልገባም ነበር። ሰው ግን ጋበዘው።
ስድቡ ሰይጣን፣ ስድቡ ያጋንንት ስም እየጠራ ጋበዘው፣ ጋብዞት አስገባው። ቤተ መቅደስ ድረስ ገባ አጋንንት እስካሁን ገብቶ ቄሱን ከቄስ አላስማማ፣ አባቱን አላባት አላስማማ፣ ማን ነው የሚቀድስ ማን ነው የሚል የተጨቃጨቀ አነዛንዞ አነዛንዞ መንፈስ ቅዱስ ሲያሸንፍ ገብቶ ይቀድሳል። ማሸነፍ ስለሚያቅተው አጋንንት የለውም ኃይል። በቃ እውነታው ሲነገር ይሄ ነው። ስለዚህ አሁን የተባላችሁትን ብቻ አድርጉ። በገዳማት ውስጥ እየኖራችሁ ላላችሁትኝ ሌላም ጊዜ አለ የምንወያይበት። ግን ውስጥ በቃ ያለውን ሐሜት ተው፣ ገዳሟ እናንጻት ነው። በቃ ሌላ ታሪክ የለም። ያላችሁ ልጆች የምታስተባብሩ ከሆነ ገዳሟ ትንጻ ትጥራ። በቃ ጊዜዋ ደርሷል። ትጥራ፣ ጥርት ተብላ ትውጣ። በኃጢአት በተንኮል በቃት፣ ሰልችቷታል። በእኛ በድፎ እኔ ድፋም ከሆንኩ ቆሻሻ ከሆንኩ እኔ መወገድ አለብኝ። ገዳሟ ለምን ትቆሽሻለች? ስንት ሰው የሚሰገድባት ስንት ተአምር የምትሰራ ገዳም እኮ ናት። ስንት ፈውስ አላያችሁም? በእያንዳንዳችሁ ላይ ሁላችሁ እኮ ተፈውሳችኋል። ከስንት አጋንንት ከስንት ጸላይ በስንት ሚሊየን በስንት ቢሊየን የሚቆጠር አጋንንት በፀጉራችን ላይ ሰፍሮ ሁሉ አልዳነባትም። ጸበሉ አባ ወይም ያን ዲያቆኑ ስላለ ነው እንደሚያስለፈልፈን። ብቻዋን እኮ ነው ቁጭ አድርጋ አስዳፍቃ አስዳፍቃ ናጎትቼ እፈልጋለሁ ብላ የምታስዳፍቅ። እነሱም ብለን አልመጣንም፣ ነገም እነሱም ብለን አንመጣም። በእነሱ ላይ አድሮ መንፈስ ቅዱስ ይሰራል ስራውን። ሰው ግን አያድነን። ዛሬም ነገ የምናገረው ሰው አያድንም። በእነሱ ላይም አትፍረዱ፣ አትገስጹ። ሰው እንዲህ ነው ከማለት መጀመሪያ ራሳችሁን አሽላችሁ ተገኙ። ከዛም ወዲያ ለምታዩት ነገር እንዲስተካከል በቃ በነገሮች ሁሉ ንስሐ መግባት አለበት፣ ሁሉ መጽዳት አለበት። በእግዚአብሔር ከመረጠው ተመርጦ ሰው አልተጠቀምበት ካለ ጉዳዩ፣ ስለዚህ አያገባችሁ። ግን ከማማት ከማለት በቃ በረከት ስራ መስራት ካለበት አንድ ሰው ይበቃል፣ ይስራ። ለሌላው አያገባችሁ። የሚሰራ ይድንበታል። ከዳነ ወዲያ ነው ይሸሻል። በበሽታው ላይ ቢሆን ኑሮማ አጋንንቱ አለ እያለ ሲሸከም ነበር ጨንቆት። አሁን ሰው ሁሉ ነፃ ሲል አጋንንቱ ሲነጻለት፣ አይ እንግዲህ ሰልችቶኛል ቤት ልሂድ። ቤቷን ሳሰራ ቤትን ትሄድ። ቤትህን እኮ ሰርታለች። ቤተ መቅደስን መጀመሪያ ልብን ሰርታለ ነበር። አሁን በሽታ ስድን ረሳ። ሁሉ አትርሷታ፣ ቅረቧት፣ እስከታች ወርዳችሁ እዩዋት። ስንት ታምር እየሰራች አይደል? ነገ ነገ ወዲያም ትሰራለች። እንግዲህ ሰው የሚችላት ቢሆንማ እስካሁን እንዳቃጠሏት ተቃጥላ ትቀር ነበር። ተቃጥሎ ይቀር ነበር። ይሄ ሁሉንም አቃጥለው ይጨርሱት ነበር እንደ ሰዎች ክፋት ቢሆን። ይህን ታምር እንኳን አታዩም? ሰው ኃይል እንደሌለው ትልቅ ስልጣን እያለ ስልጣን አለን ነው የሚሉት። ለእነሱም ጊዜ አለ፣ ለሁሉም ፍርድ አለ። የፍርድ ጊዜ አለ ለሁሉም ሰው። ትምህርት በበዛ ወቅት ሰው ይሰላቻል አውቃለሁ። እኔ እንድትሰላችሁ አይደለም፣ እውነታውን ግን መነገር ስላለበት እውነታውን ሰምተህ መሄድ አለብህ። እድሜ ልክ ከምትንጠረጠር ዛሬ ተነግሮህ ብትንጠረጠር ይሻላል። በልባችሁ በጎነትን ብቻ አስቀምጡ። ስለ ሰው አትሰቡ፣ ሐሜት አትሙ። ቤተክርስቲያን ያለ አርምሞ ይብዛ ካለሽ አድርጉት፣ አጋንንትን ተጋፈጡት። የበረከት ስራ ስሩ ካለሽ በቃ የሚሰራ ይሰራል፣ የማይሰራ ንገሯቸው፣ ስሩ፣ ጥቅም አለው። እምቢ ካሏችሁ ስሩ የራሳችሁ። ብቻችሁን እየሰራችሁ ሰው ስለገነባው መስሏችሁ ነው እናንተ የሚጨንቃችኋል። ከገነባችሁት ወዲያ እንዴት ወጣ ነው የምትሉ። አብሮም ይሰራል ከጀርባ መንፈስ ቅዱስ ያረፈበት ይሰራል። መንፈስ ቅዱስ አላረፈብኝ የሚል ሰው ይተዋል። ይሄ ነው። ጎቶ ነው የሚወስደው። ጎቶ ሳይፈልግ ቀስቅሶ እንዲያርጌ ልስራው፣ እንዲያርጌ ልስራው፣ እንዴት አርጌ ልገንባው ነው የሚያስብለው። መንፈስ ቅዱስ ያረፈበትማ ያላረፈበትማ ትቶታል። አረፈበት ግን አልተጠቀመበትም። ማንም አላረፈም ማለት አልችልም፣ ግን አርፎበት አልተጠቀመበትም። ሰው ስልጣን ይሰጠዋል፣ ስልጣኑን አልተጠቀመበትም። እግዚአብሔር ስልጣኑን በጊዜው ይገፈዋል፣ አልተጠቀምበት ካለ። በዚህ ባይገፈው በሰማይ ቤት ደግሞ ያገኘዋል ሁሉ ነው። ስለዚህ አሁን የመጨረሻ ቃል ልንገራችሁ። በመጀመሪያው ርዕስ ስነሳ ሐሜት አትቡ። ሐሜት መጥፎ ነው፣ ይጎዳችኋል። እንደ ሐሜት ያለ ቆሻሻ አጋንንት የለም። እንደ ጥርጣሬ አጋንንት የለም። የሚያጠራጥራችኋል፣ ሁሉን የሚያጠራጥር ጸበል እኔ ተዞርኩ ዞርኩ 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 አልድን አልኩ። እንዴ ገዳም ውስጥ በመቀመጥ ብቻ አመስግን እንጂ በዛች ሰዓት ገዳም በተቀመጥክባት ሰዓት እኮ ከተማ ላይ ብትሆን ስንት ነገር ታጠፋ ነበር። ህይወትም ልታጠፋ ትችላለህ፣ ቤተሰብን ልትበጠብጥ ትችላለህ። ገዳም ውስጥ ቁጭ አድርጋ ግን ህይወትን አሳለፈችው። ስለት ተሳሉ። ስለት ተስላችሁ ስትሰጡ የተሳካለትም ያልተሳካለትም ይሰጣል። ስለት ያልተሳካለት ለምንድን ነው የሚሰጥ ነው የምትሉ? እኔ ስለቴ ስላልሰመረልኝ አልሰጥም፣ የሌላው ሰምሮለት አይባልም። ስለትህ ቢሰምር ኑሮ ይጎዳህ ነበር። ለዛ ነው እግዚአብሔር የከለከለ። መጥቶ ያነ ነገር እናንተ ስለሚጎዳችሁ እግዚአብሔር ከልክሏችኋል። በቃ ስለዚህ ስለታችሁ በተዘዋዋሪ ሰመረ ማለት ነው። ስለታችሁ ሰመረ የሚባለው እንዲያውም መጥፎውን ነገር ሲያርቅላችሁ ነው። መጥቶ ስለሚጎዳችሁ ነው። የተሳላችሁ ስለት በሙሉ የኔ ስለት ሳይሰምር የሌላው ስለት ሰምሮ በጊዜው ቢሰጣችሁ ነው የሚሻላችሁ። ያለ ጊዜው ከተሰጣችሁ ትጎዳላችሁ ስለተባላችሁ ስለታችሁ እስካሁን ያልሰመረ።
ቀጥሎ ስለምን ነው ስለት ያልሰመረ? ክፋትን፣ ተንኮልን፣ ሐሜትን፣ ኃጢአትን ይዘህ ንስሐ ሳትገባ እንዴት ስለት ይስመር? በደንበር እየተጣላህ ነገ ጥሎ ለምትሄደው በምትበላው በአንዲት ጉርሻ ላይ እየተጣላህ እንዴት ብሎ ስለት ይስመር? ተመለሱ፣ ንስሐ ግቡ፣ የተጣላን አስታርቁ፣ ሐሜት አትሙ፣ ለአገልግሎታችሁ ብቻ ጽኑ። እግዚአብሔር አለኝ፣ ሥላሴ አለኝ፣ አቡነ ገብረ መንፈስ ቅዱስ አለኝ፣ ሁሉ ታቦቶቹ ብቻ አሉኝ፣ ሰው አለኝ አትበሉ። በቃ ይሄ ነው ትልቁ ኃጢአት። ቄስ እንትና ቄስ እንትና እንትና አለ አትበሉ። በቃ ያለው ሥላሴ ብቻ ነው። በቃ ይሄን እመኑ እስኪ። ይሄን ብቻ በውስጣችሁ አሰርጹ። በማንኛውም ቤተክርስቲያን ክፋተኛ፣ ተንኮለኛ ሰው ልታዩ ትችላላችሁ። ጥሩም ሰው አለ፣ ደግም ሰው አለ። እንዴ እነሱም እኮ ባጋንንት ተጠልፈዋል። ሰው እኮ ናቸው። ለምን ቄስ እንትና ተሳሳተ ከማለት ይልቅ እኔ ለምን ተሳሳትኩ አትልም? ወደ ሰው ስትጠቁም አራቱ ጣት ወደ ራስህ ነው የሚጠቁም። እኔ አንተ ማንነህ ነው የሚያስብል። ሁለት ጣት ወደ ሰው ይጠቃ፣ የበለጠው ግን ራስን ነው የሚጠቁም። ስለዚህ አንተስ ማንነህ ማለት ነው። ወደ ሰው እጅህን አትጠቁም። ራስን መጀመሪያ አስተካክለህ ተገኝ። በቃ ሌላ ልፍላፊ ወሬ አያስፈልግም። ሐሜት ተው፣ ንስሐ ግባ፣ የተጣላ አስታርቅ፣ በሐሰት አትመስክር፣ ስጋውን ደሙን ተቀበል።